ሀይሚዬና ብሩኬ እንግዲህ ብዙዎቻችን ስናፍቃቸው የነበረ ዛሬ መጥተዋል ማለት ነው። የመጡበት ነገር ግን ሀይሚዬ ጸጉሬን እቆርጣለሁ እንዲህ ወንድ ልጅ መስል ብሩኬን ብታስቆርጨው ግን የተመረጠ ይመስለኛል ከአንቺ መቆረጥ ልቅ ማለት ነው። እንዲሁም ደግሞ የሴት ልጅ ውበቷ ጸጉሯ ነው ብሏል። የእውነት የወንዱ ልጅ ውበቱ ደግሞ ምንድን ነው? ስታጠቁ ነው የሚባል አባባል አለና ስለዚህ አንተም ደግሞ ጸጉርን ተቆረጥ፣ እሷን አትቆረጭ ከማለት ሀይሚዬ አንቺ ከምትቆረጭ እሱን አስቆርጩ ማለት ነው። እንደዛ ተንጨፋሮ በዛ ቆመኑ ከዛ በላይ ጸጉሩን አንጨፋሮ በልጦሻል ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤታችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። ወዳችኋለሁ። እናማ ዛሬ አዲስ ነገር መጥቼላችኋለሁ ማለት ነው። እንግዲህ ብዙዎቻችሁ ማነው እንደኔ ሲጠብቃቸው የነበረ ሲናፍቃቸው የነበረ ማለት ነው። እና ዛሬ በቃ ያለ አይደለ እንደዚህ ምርጥ ቪዲዮ ሂደው ምናምን ዘና ብለው ፈታ ብለው ምናምን ይለቃሉ ብሎ የጠበቀ እና እኔ በጣም ነው የምወዳቸው። እና ዛሬ ሀይሚዬ እንግዲህ ብዙዎቻችን ጸጉርሽን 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 እያላት already ጸጉሯን ከተቀባች ጥር ላይ አካባቢ የገና ምናምን ይመስለኛል ማለት ነው። በጣም ቆይቷል፣ አይለቅም ቀለሙም ለምን እንደ አይለቅም። እና እኛ ብዙዎቻችሁ ራሱ በ comment ለምን ቀለሙን አታስቀይሪም፣ ለምን ቀለሙን አታስቀይሪም፣ ለምን ቀለሙን አታስቀይሪም እያላችሁኝ ነውና እኔ ደግሞ ዛሬ ብሩኬ አስቸገረኝ፣ እየመነቃቀረ እየመነጫጨቀ ስላስቸገረኝ እኔ ከነጭራሽ ከቀለሙም ከሱም ልገላገል፣ እኔ ጸጉሬ መንከባከብ አቅቶኛል፣ አልሆነልኝም፣ አቅም የለኝም እና በቃ ልገላግለው ብዬ ነበረ አለች። እንዴ ሰው ስንት የሜዳ ማስበዛ እያለቀ እዚህ ስንት ነገር እያለቀ ስንት ነገር ስንት ነገር እያደረጉ አሉ ማለት ነው። አንቺ ጸጉርሽን ለማስቆረጥ እንዴ በግብ ግብ ትያለሽ እንዴ? ስለዚህ እንደ ማንኛውም ሴት እንደ ማንኛውም ቆንጆ ሴት የሴት ልጅ ውበቷ ጸጉሯ ነው። ስለዚህ አንቺ ደግሞ በስርዓት ተቀብተሽ በስርዓት ቀለምሽን ማጥፋት ከዛ በኋላ እንደ ማንኛውም ሰው ቆንጆ ጸጉር እንዲኖርሽ መሆን ነው ማለት ነው። በነገራችን ላይ በጣም ቆይታለች ጸጉሯ ማለት ነው። እና ብቻ አላቅም እኛ ሀገር ላይ አያምርም፣ ደስም አይልም። የሚገርማችሁ ነገር ያው እሷ ምንም አይልባትም፣ ግን ሌሎቹ ቦታ ላይ ስታዩት በጣም ነው የሚያስጠላባቸው። እሷ ጋር ግን ከመልኳ ጋር ስለሚመሳሰል የሚሆን አላቅም፣ ያን ያክልም አስጠይታም አይደለም። እና የሴት ልጅ ውበቷ ጸጉሯ ነው። ስለዚህ ጸጉርሽን በደንብ በስርዓት ተቀብተሽ አጥቁሪና እንደ ማንኛውም ሰው ሁኚ ማለት ነው። እኔ እንደዛ ብዬ ነው። ታስታውሱ ከሆነ ሩታዬና አብርሽ ሲገናኙ ወይም ደግሞ ከተለያየን ምናምን ከተባለ ቪዲዮ ከዛ ቀጥሎ ነበረ የተለቀለቀችው ማለት ነው። እና እንደዚህ እያደረገች ስታዝገው ነበረ እሱን ማለት ነው። እኔ በሌላ ቪዲዮ ደስ በሚል ቪዲዮ ነበረ የጠበቃችሁ። እንደዚህ ሙግት እናንተ ሁሌ በቃ ጭቅጭቃቸው ሙግታቸውን የሚያስቁኝ ነገር ካሜራ ደቅና በቃ የሚረሱት ነገር ሀሳባቸውን ለመናገር ረስተው ወደ ራሳቸው ሀሳብ የሚሄዱት ነገር ነው የሚያስቀኝ ማለት ነው። እና ጸጉርሽን በደንብ ተስተካከይ፣ ተቆረጪ። እንዲሁም ደግሞ ብሩኬ ጸጉሩን ይቆረጥ። በቃ አንቺ ከምትቆረጪ እንደውም በለጠሽ፣ ቁመቱ ረጅም ነው፣ በለጠኝ፣ ከኔ በለጠ፣ ከኔ ረዘመ እያልሽ ከምታስቸግሪ የእሱን ጸጉር አስተካክሪና ትንሽ ለአንቺም ለእድሜሽም ለቁመትሽም አጠር ይልልሻል እሱን ማለት ነው። እና እሱም ልክ ነው። ሴት ማለት ጸጉር ሲኖራት እንደ ማንኛውም ሰው ስርዓት ያላት ሴት፣ እኔ ጸጉሩን እንደ ወንድ የሚቆረጥ ሴት እንደዚህ የሚመነቃቀሩ ሴቶች አልወድም። ከኔ ጋር እንድትሆኝ ከሆነ ከኔ ጋር እንድትሆኝ ከኔ ጋር አብረሽ መስራት ከፈለግሽ ጸጉርሽን እንዳትቆረጪ፣ ጸጉርሽን ተሰሪ፣ ተንከባከቢ። እያፈረስክብኝ ነው ዳገባሁኝ አልነካብሽም ካሁን በኋላ ብሏታል ማለት ነው። እና ሊነካባት ቃል ገብቶላት ነበረ። ያው እንግዲህ መጨረሻ ላይ አይታችሁት ከሆነ ምንቅርቅር አደረገባት ማለት ነው። እና በርቱልኝ፣ እኔ ወዳችኋለሁ ማለት ነው። እኔ በጣም ነው ደስ የሚሉኝ። ያው ዛሬ እንግዲህ ወደ አዲስ አበባ ሲሄዱ በቃ የሆነ ነጫጭባ ነገር ነው የሚያደርጋቸው። በነገራችን ላይ ለምንድን ነው ማንኛውም ሰው በነገራችን ላይ በሀገሩ ላይ ነው ደስ የሚለውና ምንም ቢሆን ሀገራቸው ቢሆን ያው ሀገራችን ነው already ያን ያክል አይደለም። ግን አዛ ሀገር ሲቀይሩ በጣም ነው የሚያስታውቁትና ሀገር ላይ ሲሄዱ በቃ የሌለ ነው የሌለ ፏ ብትን ነው የሚሉት ማለት ነው። ስለዚህ እንደ ማንኛችሁም ሰው ሀገርን የመሰለ የለም። ሁላችንም በሀገራችን ሰላም አድርጎልን ለሀገራችን ያብቃን። ከምንም በላይ የእውነት እነሱ ራሱ ምን ምን እንደመሰሉ አሁን ራሱ ከአቡታጀራ ሳሉ በጣም ያምርባቸው በጣም ቆንጆ በቃ አላለ serious የሆነ ፈታ ያለ ነገር ነው። ግን እዚህ ጋር ወደ ሌላ ሀገር ሲቀይር ያስታውቃሉ፣ የትኛው ቢሆን ያስታውቃሉ ማለት ነው። ስለዚህ ሀገርን የመሰለ የለም። ሀገራችንን ሰላም ያድርግልኝ።
ውድ ቤተሰቦቻችን ከምንም በላይ የሀገር ሰላም ነውና ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምትከታተሉ ከልብ ነው የማመሰግነው። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁንልን። የሀገራችንን ሰላም ያሰማን። ወዳችኋለሁ። ቀጣይ ቪዲዮ እስከምንገናኝ bye bye።